ሰላም ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የሰኞ ማለዳ ሰዓተ ዜናችን እነሆ ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። በኢትዮጵያ ሰላም ለማስፈን በሚደረገው ጥረት በአፍሪካ ሕብረት የሚመራ የሰላም ሂደት መደገፍ እንዳለበት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ አሳሰቡ። ምክትል ጠቅላይ ሚኒስትር ደመቀ መኮንን እንደ ሌሎች የአፍሪካ ሀገራት መሪዎች ሁሉ በተመድ የጸጥታው ምክር ቤት ውስጥ የአፍሪካ አህጉር ቋሚ መቀመጫ እንዲገኝ ጠይቀዋል። ኪሩቤል ተሾመ።
Señor Demeke Mekonnen Hassan.
77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የአፍሪካ መሪዎች በመንግስታቱ ድርጅት ጸጥታው ምክር ቤትና እንደ ቡድን 20 አባል ሀገራት ባሉ የውይይት መድረኮች ላይ የአፍሪካ አህጉር ቋሚ መቀመጫ እንዲሰጠው በትልቁ ድምጻቸውን ያሰሙበት ነው።
በዚህ ታላቅ ጉባኤ ሀገሬ ኢትዮጵያን በመወከል ንግግር በማድረጌ የተሰማኝ ደስታ የላቀ ነው።
በጉባኤው ላይ የታደሙት የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን በካይ ጋዝ ወደ ከባቢ በመልቀቅ የአፍሪካ አህጉር ተወቃሽ አይሆንም ወይም ኃላፊነቱን አይወስድም ሲሉ አጽንኦት ሰጥተውበታል። በአንጻሩ ግን በአየር ንብረት ለውጥ ምክንያት በድርቅና በተለያዩ ተፈጥሯዊ አደጋዎች አህጉሩ ዋጋ እየከፈለ መሆኑን አንስተዋል። እናም የአየር ንብረት ለውጥ እያደረሰ ያለውን አሉታዊ ተጽዕኖ ለመቀነስ ኢትዮጵያ እያከናወነች ስላለችው ስራ ለታዳሚያኑ አብራርተዋል።
We are the ones making the most tangible contribution.
የአየር ንብረት ለውጥ ተጽዕኖዎችን ለመቀነስ አብዛኛው ተጨባጭ አስተዋጽኦዎች እያበረከትን ያለነው እኛ ነን። በኢትዮጵያ የደን ልማት መርሃ ግብር የኢትዮጵያውያን አረንጓዴ አሻራ ማነሳሻ በቢሊዮን የሚቆጠሩ ችግኞች የተተከሉበትና ጠንካራ የደን ልማት ባህል የፈጠረ መሆኑን ያሳየ ነበር። በተጨማሪም በዘላቂ የኃይሉ ዘርፍ ሽግግር እና የአረንጓዴ ልማት መንገድ ላይ እንገኛለን። እነዚህ ቀድመን በንቃት ያካሄድናቸው መርሃ ግብሮች እውቅናና ተጨባጭ ድጋፍ ይገባቸዋል።
Deserve recognition and tangible support.
የተባበሩት መንግስታት ድርጅትን ቀደምት አያቶቻችን ለማቋቋም የወሰኑት ከሰው ልጅ አሳዛኝ ታሪክ ትምህርት ወስደው የሰላም ጠባቂ እንዲሆን ነው ያሉት ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ሆኖም ተቋሙ እውነተኛ ሁለንተናዊነትን ወይም ዓለም አቀፋዊነትን ለማሳካት የሚቀሩት የቤት ስራዎች እንዳሉ ጠቅሰዋል። የአፍሪካ አህጉር በጸጥታው ምክር ቤት ውስጥ በቋሚነት እየተወከለ እንዳልሆነ በመጠቆም
Africa has no permanent seats.
አፍሪካ በተባበሩት መንግስታት ድርጅት ጸጥታው ምክር ቤት ውስጥ ቋሚ መቀመጫዎች የሉትም። ለአፍሪካውያን ችግሮች አፍሪካውያን መፍትሄዎች የሚለው ምላሽ የሚሻው ጥያቄያችን የሚገባውን አክብሮትና ድጋፍ ሊሰጠው ይገባል። እነዚህ ግንዛቤ ውስጥ የሚገቡ ጉዳዮች በአህጉሩ የጸጥታው ምክር ቤትን ታማኝነት እንደሚወስኑ እናምናለን።
In the continent.
አሸባሪ ህወሓት የእኛን ልማት ከማይፈልጉ የውጭ ተዋንያን ጋር በመጣመር አሁንም ማህበረሰቡን የሚጠቅሙ መሰረተ ልማቶችና አገልግሎቶችን በማፈራረስ ላይ ቢሆንም በኢትዮጵያውያን ጽናትና ቆራጥነት የበለጠ በሀገሪቱ ምስቅልቅል ለመፍጠር የታሰበው እቅድ ግቡን አልመታም። ከኢትዮጵያ ወደፊት መጓዝ ይልቅ ስቃያችን ማየት የናፈቃቸው አካላት አልተሳካላቸውም ብለዋል። በኢትዮጵያ ሰላም እንዲሰፍን በአፍሪካ ህብረት የተጀመረው ስራ መደገፍ እንዳለበትም አሳስበዋል።
We also urge respect for
በአፍሪካ ህብረት የሚመራው የሰላም ሂደት ክብርና ድጋፍ እንዲሰጠው እናሳስባለን። ሰብአዊ መብቶችን ፖለቲካዊ አጀንዳ ማስያዝና በተናጥል የሚወሰዱ እርምጃዎችን አጠቃሎ ሌላ ማንኛውም መንገድ አዎንታዊ ውጤት ወይንም ስኬት አይኖረውም።
Measures will not yield any positive outcome. I thank you. አመሰግናለሁ።
የአማራ ክልል አርሶ አደሮች ስንዴን በተለየ ትኩረት በማልማት በምግብ እህል ራስን ለመቻል የሚደረገውን ጥረት እንዲያሳኩ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጥሪ አቀረቡ። በ2015 በጀት ዓመት 250 ሺህ ሄክታር መሬት በመስኖ ስንዴ ለማልማት ታቅዶ እየተሰራ መሆኑን የክልሉ ግብርና ቢሮ አስታውቋል። ጌታቸው ገደፋው ተጨማሪ አለው።
ራስን ለመቻልና ከውጭ የሚገባውን ስንዴ በሀገር ምርት ለመተካት እንደ ሀገር ከ3 ዓመት በፊት ጀምሮ ወደ ተግባር ተገብቷል። በዚህም ውጤታማ ስራ ተሰርቷል። የአማራ ክልል ግብርና ቢሮ የ2015 በጀት ዓመት የመስኖ ስንዴ ልማት ማስጀመሪያ ፕሮግራም በባህር ዳር አካሂዷል። በፕሮግራሙ ላይ የተለያዩ የፌዴራል፣ የክልልና የዞን የግብርና የስራ ኃላፊዎች እንዲሁም የዩኒቨርሲቲ ምሁራን ተገኝተዋል። በ2015 በጀት ዓመት በአማራ ክልል 250 ሺህ ሄክታር መሬት በመስኖ ስንዴ ለማልማት መታቀዱን የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው አስረድተዋል።
ዘንድሮ ይሄንን በ3 በ4 በማሳደግ ወደ 250 ሺህ ሄክታር እቅድ ይዘናል።
ከ250 ሺህ ሄክታር ውስጥ ደግሞ በ40 ኩንታል per ሄክታር ስታሰሉት ወደ 10.2 ሚሊዮን ኩንታል ይጠበቃል። 10.2 ሚሊዮን ኩንታል ውስጥ ደግሞ 60%ቱ ለገበያ እናቀርበዋለን ማለት ነው። ያ ማለት 20%ቱ ለገበያ ማረጋጋት ስራ በማህበራት፣ በመሰረታዊ ማህበራት የሚሸፍን ይሆናል። 20%ቱ ደግሞ ለ agro processing ፋብሪካዎች የሚቀርብ ይሆናል። 20%ቱ ደግሞ ጠቅላይ ሚኒስትራችን በዚህ ዓመት የስንዴን ኤክስፖርት እናደርጋለን ለመጀመሪያ ጊዜ። ስለዚህ ከአማራ ክልል ከፍተኛ ድርሻ ይጠበቃል ማለት ነው። እንደ ክልል 20%ቱን ለውጭ ገበያ በሚቀርብ ስታንዳርድ መልክ እናመርታለን ማለት ነው እና በዚህ አግባብ 40%ቱ ደግሞ አርሶ አደሩ ራሱ አምራቹ ተጠቃሚ የሚሆንበትን ትስስር እንፈጥራለን ብለን ዛሬ የቅድመ ዝግጅት ስራውን እየገመገምን ነው የምንገኘው። በይፋ እያስጀመርን ነው የምንገኘው።
ፕሮግራሙ ላይ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የክልሉ አርሶ አደሮች በዚህ ዓመት በተለየ መንገድ ቴክኖሎጂንና በየአካባቢያቸው የሚፈስ ውሃን በአግባቡ በመጠቀም በመስኖ ስንዴን እንዲያለሙ ጥሪ አቅርበዋል። የክልሉ መንግስትም ለመስኖ ስንዴ ልማት የተለየ ትኩረት በመስጠት ለአርሶ አደሮች ድጋፍ ለማድረግ መዘጋጀቱን አስታውቀዋል።
ቴክኖሎጂን በአግባቡ በመጠቀም በየአካባቢያችሁ ያለውን ውሃ የውሃ መሳቢያ ሞተር በመጠቀም እና ስንዴን በመዝራት ያለባችሁን ድህነት ለማስወገድ፣ የኑሮ ውድነት ለመፍታት እና በመጨረሻም ድህነትን ለማስወገድ እንደ ዋና መሳሪያ አድርጋችሁ እንድትወስዱት አደራ ማለት እፈልጋለሁ። ስለሆነም በየአካባቢያችሁ ያለችውን ውስን ሀብት በአግባቡ በመጠቀም በዚህ ዓመት በተለየ መንገድ ስንዴን በመዝራት እና በአግባቡ ኮትኩታችሁ ግብዓት ተጠቅማችሁ ከሰራችሁ ከፍተኛ ምርት በማግኘት ራሳችሁንም ሀገራችሁንም በመለወጥ ድህነትን የምታስወግዱ የህብረተሰብ ክፍል ናችሁና ስንዴን ዝሩ፣ አምርቱ፣ ድህነትን አስወግዱ የሚል ጥሪ እናቀርብላችኋለን። መንግስትም የሚችለውን ድጋፍ ለማድረግ ተዘጋጅቷል።
ክልሉ ላይ ለሚደረገው የመስኖ ስንዴ ልማት በግብዓትና በፋይናንስ አስፈላጊው ድጋፍ እንደሚደረግ የኢፌዴሪ ግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን አረጋግጠዋል።
ከታች ድረስ ተናበን እንሰራለን። አንደኛ value chain ኑ ላይ በደንብ በጋራ እንሰራለን። ሁሉንም አስቦ መስራት ስለሚጠይቅ ማለት ነው። ሁለተኛ ከዚህ ከ value chain ኑ አንጻር የመጀመሪያው ግብዓት ነው። You have to do anything። አውቃለሁ፣ ዓለም ላይ በጣም severe አለ የግብዓት አቅርቦት ላይ፣ እናንተ ከምትገምቱት በላይ እንደ ነጋዴ ከአገር አገር ተሯሩጠን ነው ይሄን ነገር እያስጨረስን ያለ ነው። ሁሉ በዞርበት ማለት ነው። ሁሉም ሀገር ወደ ውስጡ በዞርበት፣ ያም ሆኖ ግብዓት ላይ፣ በጀት ላይ፣ ፋይናንስ አቅም በሚፈቅድ by the way የፋይናንስ ድጋፍ ላይ ከ ministry እና ከፌዴራል ተቋማት የሚጠየቅ ድጋፍ ለእኔ ከተሰጠው ነው ለእናንተ የምሰጠው። ከ1 እስከ 3 ለሚወጡት የትም ገብተን የኔ መኪና ከሸጣም ወደ double cab ተቀይራም ከሆነ፣ እነማንደፍሮን ከመኪናቸው ላይ ወርዶ ከሆነ መኪኖች እናቀርብላቸዋለን ለዞኖቹ ማለት ነው። ከዚህ ውጭ ሌሎች ድጋፎች የሙያ እና ሌሎች ድጋፎች በቀጣይ ባልነው ልክ የሚቀርቡ ይሆናል።
የዩኒቨርሲቲ ምሁራን በምርምርና በስልጠና ስራ የመስኖ ስንዴ ልማቱን በቅርበት እየደገፉ እንደሆነና በቀጣይም በጋራ እንደሚሰሩ ፕሮግራሙ ላይ ተገልጿል።
መሬትን በማስፋፋትና ዝናብን በመጠቀም ብቻ ምርታማነትን ማሳደግ ስለማይቻል ቴክኖሎጂን በመጠቀም ግብርናውን ማዘመን ይገባል ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። የክልሉ መንግስት የግብርና ሜካናይዜሽንን ለማሳደግ አርሶ አደሩን በተለያዩ ዘመናዊ መሳሪያዎች እንደሚደግፍ ርዕሰ መስተዳድሩ ገልጸው አርሶ አደሩም የግብርና ምርታማነቱን በማሳደግ በቁርጠኝነት እንዲሰራ አሳስበዋል። ተስፋ ሞላ።
አማራ ክልል በአሸባሪው ህወሓት የተጋረጠበትን የህልውና አደጋ ከመመከት ጎን ለጎን ጦርነቱ ያደረሰውን የኢኮኖሚ ድቀት ለመቋቋምና ክልሉ ያለውን የልማት ጸጋ በመጠቀም ምርታማነትን ለማሳደግ የግብርናው ዘርፍ ቀዳሚው የትኩረት መስክ ነው። የአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ በክልሉ የመስኖ አማራጮችን በመጠቀም የግብርናውን ምርታማነት ለማሳደግ ከ10,460 በላይ የውሃ መሳቢያ ሞተሮችን ድጋፍ ባደረገበት ስርዓት የተገኙት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ የግብርናውን ምርታማነት ለማሳደግ መሬትን ማስፋፋትና ዝናብን ብቸኛ አማራጭ ማድረግ አያዋጣምና በእውቀትና በቴክኖሎጂ የታገዘ የግብርና ልማትን መጠቀም እንደሚገባ ተናግረዋል።
እስካሁን ድረስ ግብርናችን በዝናብ ላይ የተመሰረተ ስራ ነው። በዓመት አንድ ጊዜ ብቻ የሚመረት ስራ ነው። በክልላችን ካሁን በኋላ መሬትን በማስፋፋት ምርትን እንጨምራለን የሚለው እቅድ አዋጭ አይደለም። ካሁን በኋላ ትኩረታችን መሆን ያለበት እውቀትንና ቴክኖሎጂን በመጠቀም ያለ እምቅ ሀብታችን አቀናጅተን በምንችለው አጋጣሚ በዓመት 3 ጊዜ ማምረት የምንችልበትን እድል መፍጠር ነው። ይሄ ቁልፍ ተግባር ተደርጎ መወሰድ አለበት። ይሄ ከሆነ ምርታማነትን ማሳደግ እንችላለን። ምርታማነት ካሳደግን ድህነትን መቀነስ እንችላለን። ምርታማነትን ካሳደግን ስራ አጥነትን መቀነስ እንችላለን። ምርታማነትን ካሳደግን እየተመሰረቱ ላሉ ኢንዱስትሪዎች ግብዓት ማቅረብ እንችላለን። ምርታማነትን ካሳደግን አሁን ህዝባችን እየቆሰለ ያለበትን የኑሮ ውድነት መፍታት እንችላለን። በመሆኑም ጥያቄው አርሶ አደሩ አሁን ከሚያመርተው እጥፍ ድርብ እንዲያመርት ምቹ ሁኔታ መፍጠር ነው።
ባለፈው ዓመት ከ40 ሺህ ሄክታር መሬት በላይ በበጋ መስኖ ስንዴ መልማቱንና አበረታች ውጤት መመዝገቡን የገለጹት ርዕሰ መስተዳድሩ በዚህ ዓመትም 250 ሺህ ሄክታር መሬት በበጋ መስኖ ስንዴ ልማት ለመሸፈን ታቅዷልና አርሶ አደሩ ከመንግስት የሚደረግለትን ድጋፍ እንደ እድል በመጠቀም ምርታማነቱን ለማሳደግ ቁርጠኛ መሆን አለበት ብለዋል።
ይህን ያክል ሰፊ እቅድ ያለ አርሶ አደሩ ባለቤትነትና ተሳትፎ ግቡን ሊመታ አይችልም። ስለዚህ የተከበረው አርሶ አደራችን በተለይ በውሃ አካባቢ የሚኖሩ አርሶ አደሮቻችን ይህን እቅድ ለማሳካትና ራሱንና ቤተሰቡን ለመቀየር ከፍተኛ አደራና ኃላፊነት ተጥሎበታል። ይህን መነሻ በማድረግ የተከበራችሁ የክልላችን አርሶ አደሮች በአዲስ ንቅናቄ ውስጥ ወደ መስኖ ስራ በመግባት ውሃን በአግባቡ እና በውጤታማነት በመጠቀም አንድም በውሃ መልማት የምትችል መሬት ጦም እንዳታድር በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አስተላልፋለሁ።
የክልሉ መንግስት ካለፈው ዓመት ጀምሮ እያቀረበ ያለው የትራክተርና የኮምባይነር ስርጭትን አጠናክሮ እንደሚቀጥል ርዕሰ መስተዳድሩ ገልጿል። በአሁኑ ወቅት የተደረገው ከ10 ሺህ በላይ የውሃ መሳቢያ ሞተሮችም ለግብርናው ምርታማነት አስተዋጽኦአቸው የጎላ ነውና በዚህ ዓመት በአጠቃላይ እስከ 20 ሺህ የውሃ መሳቢያ ሞተሮችን ለአርሶ አደሩ ለማሰራጨት እቅድ መያዙንም ጠቅሷል። አርሶ አደሮችም የውሃ አማራጮችን በሙሉ በመጠቀም እንዲያለሙና የውሃ መሳቢያ ሞተሮችንም ለራሳቸውና ለሌሎች እያጋሩ ለልማት እንዲጠቀሙባቸው ጥሪ አስተላልፈዋል።
አንድም አርሶ አደር ይህን የውሃ መሳቢያ ሞተር ከወሰደ በኋላ ያለ ስራ ማስቀመጥ አይገባም። በአግባቡ በውጤታማነት መጠቀም ቢችል ደግሞ ከጎረቤቱ ጋር ይሄ የውሃ መሳቢያ ሞተር ካልደረሰው አርሶ አደር ጋር በመተባበር በጋራ መስራት ይገባዋል። ወደ ብልጽግና ጎዳና የምንመራው እጅ ለእጅ ተደጋግፈን እና ተቀናጅተን ስንሰራ ነው። ስለዚህም አርሶ አደሮች በየእርሻ ቦታችሁ በየጎጣችሁ ለመደጋገፍ በጋራ ለመስራት በአዲስ መንፈስ ተነሳሱ። መንግስት እያደረገ ያለውን ድጋፍ በበለጠ መንፈስ እናንተን ለመደገፍ ቆርጦ ተነስቷል።
በርክክብ ስርዓቱ የተገኙት የድጋፉ ተጠቃሚ አርሶ አደሮችም መንግስት ለግብርናው ዘርፍና ለአርሶ አደሩ እያደረገ ያለውን ድጋፍ አድንቀው ክልሉ የተጋረጠበትን የህልውና አደጋ ከመመከት ጎን ለጎን ልማታቸውንም በቁርጠኝነት እንደሚያፋጥኑ ተናግረዋል።
በቁመና ችግር ሳይወርስህ ጦርነቱንም እየተዋጋህ በልማቱ አጋርም ተዋጋ ብሎ ይህን ያቀረበ መንግስት የክልሉ መንግስት እኔ በጣም በጣም የሚደንቅ አመለካከት እንዳለው በጣም ግርም ያደርጋል። እኛም ደግሞ ይህንን ያው አልፎ አልፎ የተወሰነ እየተጠቀምንበት አሁን ቀደምም አለ እና ይህን የተሰጠንን ደግሞ በአግባቡ ተጠቅመን ደግሞ አይደለም ራሳችን ሌሎችንም አጎራባች ጎረቤቶችን ወደ ገበያ አቅርበን መጠቀም እንዳለብን ነው እኔ በራሴ የምወስነው።
በአንድ እጃችን መሳሪያችን በአንድ እጃችን ሞፈር ቀንበራችን ይዘን ከቤተሰባችን አልፎ ለተራበ ወገናችን እኛም እንድንረዳ እድሉ ስላገኘን በጣም ደስ ብሎናል።
የአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ የመስኖ ልማትን በማሳደግ ምርትና ምርታማነትን ከፍ ለማድረግ የሚያስችል ከ10 ሺህ በላይ የውሃ መሳቢያ ሞተር ለአርሶ አደሮች አስረከበ። በክልሉ በመስኖ ልማት መልማት ካለበት 2.2 ሚሊዮን ሄክታር መሬት ውስጥ እስካሁን 237 ሺህ ሄክታር ብቻ በመስኖ እየለማ መሆኑን የክልሉ መስኖና ቆላማ አካባቢዎች ልማት ቢሮ ገልጿል። ካሳው መንጌ።
እንደ ሀገር የግብርናውን ዘርፍ ለማዘመን በተለይም ከቅርብ ጊዜ ወዲህ መንግስት በመስኖ ልማት ዘርፍ ትኩረት ሰጥቶ እየሰራ ይገኛል። የቆላ ስንዴን በስፋት በመስኖ በማምረት ኢትዮጵያ በምግብ ዋስትና ራሷ እንድትችልና ከውጭ የሚገባውን ምርት ለማስቀረትም በትኩረት እየተሰራ ይገኛል። አማራ ክልልም በመስኖ መልማት የሚችል ሰፊ መሬትና የውሃ ሀብት ያለው ክልል ነው። ነገር ግን የመስኖ ልማቱን የሚያግዙ ግድቦችና ዘመናዊ መሳሪያዎች በሚፈለገው ደረጃ ባለመቅረባቸው የግብርናውን ዘርፍ በሚፈለገው ደረጃ ማሳደግ አልተቻለም። በክልሉ በ2015 ዓ.ም 250 ሺህ ሄክታር መሬት በበጋ መስኖ ለማልማት እቅድ ተይዟል። ይህን እቅድም ለማሳካት በቅርቡ ራሱን ችሎ የተቋቋመው የክልሉ መስኖና ቆላማ አካባቢዎች ልማት ቢሮ በክልሉ ለሚገኙ የተመረጡ አርሶ አደሮች 10,467 የውሃ መሳቢያ ፓምፖችን አስረክቧል። የክልሉ መስኖና ቆላማ አካባቢዎች ልማት ቢሮ ኃላፊ ዶክተር ኢንጂነር ዳኝነት ፈንታ ክልሉ ለመስኖ ልማት ምቹ የሆነ መሬትና ጠንካራ አምራች ሕዝብ ያለበት ቢሆንም ለዘርፉ የተሰጠው ትኩረት አናሳ በመሆኑ በሚፈለገው ደረጃ ሳይለማ መቆየቱን አንስተዋል።
የመስኖ ልማት ስራዎቻችን ስንመለከት መልማት ከሚችለው ከ2.2 ሚሊዮን ሄክታር ውስጥ አሁን በመስኖ እየለማ ያለው ከ237 ሺህ ሄክታር ወይም ከ10% በላይ የማይሆን ነው። ለዚህ ወሳኝ ማነቆ ሆነው የቆዩት አራት ዋና ዋና ምክንያቶች አሉ። አንደኛው በመንግስት በኩል ለሴክተሩ የተሰጠው የትኩረት ማነስ የነበረ ሲሆን፣ ሁለተኛው ሊያሰራ የሚችል መዋቅር አደረጃጀት አለመኖሩ፣ ሶስተኛው የመፈጸምና የማስፈጸም የሴክተሩ የአቅም ውስንነት እና አራተኛው የፋይናንስ ማነቆዎች ነበሩ። ነገር ግን መንግስታችን ከድህነት መውጫ መንገዳችን በመስኖ ልማት ሁለትና ከዚያ በላይ ጊዜ ምርትና ምርታማነትን በማሳደግ መሆኑን በመገንዘብ ለዘርፉ ትልቅ ትኩረት በመስጠት ከላይ የተጠቀሱትን ችግሮች ደረጃ በደረጃ በመቅረፍ ላይ ይገኛል።
ለአርሶ አደሮች የተበረከቱት የውሃ መሳቢያ ፓምፖች ዘመናዊ ቴክኖሎጂን ተጠቅሞ ምርትና ምርታማነት ለማሳደግ ሚናቸው የጎላ መሆኑን ያነሱት ቢሮ ኃላፊው ፓምፖቹ የታለመላቸውን ጥቅም እንዲሰጡ በየደረጃው ያለው አካል ድጋፍና ክትትል እንዲያደርግ አሳስበዋል።
ዘመናዊ ቴክኖሎጂን በመጠቀም ለመስኖ ስንዴ እቅዳችን ምርትና ምርታማነትን ለመጨመር የሚኖረው ፋይዳ በጣም ትርጉም ያለው፣ ነገር ግን ፓምፖቹ በአግባቡ ጥቅም ላይ እንዲውሉ በየደረጃው ያላችሁ ተቋማችንና የግብርና ቢሮ ባለሙያዎችና አመራሮች ተገቢ የሆነ የቴክኒክ አገልግሎት እንዲሰጡና ለአርሶ አደሮቻችንና ለተደራጁ ወጣቶች አስፈላጊውን ድጋፍ እንድታደርጉ ባደራ ጭምር አሳስባለሁ።
በርክክቡ ላይ የተገኙት የግብርና ሚኒስትር አቶ ኡመር ሁሴን ሀገራችንን ከድህነት ለማውጣት በግብርናው ዘርፍ የሚሰሩ ስራዎች ተጠናክረው እንደሚቀጥሉ ገልጸው አርሶ አደሮች ዘመናዊ ቴክኖሎጂዎችን በተገቢው መንገድ በመጠቀም ምርትና ምርታማነት እንዲያሳድጉም መልእክት አስተላልፈዋል።
ያቀድነውን ነገር የማናሳካበት ምንም ምክንያት የለም። ይህን ስንሰራ በተለይ አርሶ አደሮቻችን ይሄ ለእናንተ ትልቅ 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 ድርሻ አለው። ምክንያቱም እስካሁን ድረስ ግብርና በእናንተ ጫንቃ ላይ ነው ተሸክማችሁት የቆያችሁት። ብዙ ነገር በእናንተ ጥረት ብቻ ሲሆን ነበር። አሁን መንግስት ትኩረት ሰጥቶ ድጋፍ እያደረገ ነው። ይሄን ድጋፍ ወስዳችሁ በስራ ላይ መዋል ከእናንተም ይጠበቃል።
የውሃ መሳቢያ ፓምፖቹ በክልሉ ለሚገኙ የተለያዩ ዞኖች በድልድል ተከፋፍለዋል። ፓምፖቹ 500 ሚሊዮን ብር ወጪ የተደረገባቸው ሲሆን ከ25 እስከ 50 ሺህ ሄክታር መሬት ማልማት እንደሚችሉም ተገልጿል።
ከአማራ elite ጋር ሂሳብ እናወራርዳለን።
ከአማራ ሕዝብ ጋር ጠብ የለንም። ከአማራ ወጣት ጋር ጠብ የለንም። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምፈልገው።
የኦሮሞን peasant ማታገል አቅቶት እድሜ ልኩን ዘር ሲቆጥር የኖረ ድርጅት አልሳካ ብሎት ወደ ተራ ሽብር ተግባር ከወረደ በኋላም ጭምር የእሱን ባንዲራ ይዘው የሚወጡ ጥቂትም ቢሆኑ ወጣቶች መኖራቸው የስርዓቱን ስራ በሚገባው ደረጃ አለመስራት ነው የሚያሳየው።
OLA ጥሩ ትብብር አለን። ይህን የሚመለከት ግንኙነታችን እናጠናክራለን። ኦፕሬሽኖቻችንም እናዋህዳቸዋለን።
ስለዚህ ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite።
ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። የአማራ በተለይ ኃላፊነት የሚሰማችሁ የአማራ elite አካላት በዚህ ጉዳይ ላይ seriously ብታስቡ፣ seriously ማሰብ መቻል አለባቸው። የምንወራረደው ሂሳብ የምንነቅለው ሰንኮፍም የለም። ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ይህንን ቀሽም ሀገሩንም ህዝቡንም የማይወድ በጥላቻው ታውሮ ተንቀሳቀሰን ኃይል መቀመቅ ካላወረድን ምኑም በሰላም እንኖራለን።
ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም።
ተመልሰናል ተመልካቾች። የደመራና የመስቀል በዓል ስናከብር እርስ በርስ በመተሳሰብና በመዋደድ መሆን እንዳለበት የሃይማኖት አባቶች አሳሰቡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በኢትዮጵያ ካቶሊካዊት ቤተክርስቲያን የመስቀል በዓልን በማስመልከት የእንኳን አደረሳችሁ መልእክት አስተላልፈዋል። አሻግሬ መንገሻ።
የሆስፒታሉ የምትገኙ ወገኖቻችን፣ ተከበራችሁ በየማረሚያ ቤቱ የምትገኙ ወገኖቻችን፣ የተከበራችሁ ጊዜው በፈጠረው ችግር ምክንያት ከቤት ንብረታችሁ ተፈናቅላችሁ በየመጠለያው የምትገኙ ወገኖቻችን እንኳን ለ2015 ዓመተ ምህረት በዓለ መስቀል ወይም አደረሳችሁ እላለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ሕዝቦች በመላው ዓለም የምትገኙ በተለይም ደግሞ ይህንን የመስቀል በዓል የምታከብሩ ምእመናን የክርስቶስ ተከታዮች ሁላችሁ እንኳን ለ2015 ዓመተ ምህረት የመስቀል በዓል ሁላችንንም እግዚአብሔር በሰላም አደረሰን።
በክርስትና እምነት ተከታዮች ዘንድ በየዓመቱ የሚከበረው የመስቀል በዓል ለእያንዳንዱ ክርስቲያን ትርጉም ያለው በዓል መሆኑን የተናገሩት የሃይማኖት አባቶች የሰው ልጆች ከሞት ወደ ሕይወት የተሸጋገርንበት እንደሆነም አስረድተዋል።
በመስቀሉ ክርስቶስ አድኖናል። የነበረውን የጥል ግድግዳ ፈርሶ ከእግዚአብሔር በረከትና ቸርነት አግኝተናል። ከሲኦል ወደ ገነት ገብተናል ብሎ ትምህርተ መስቀል ለብሶ እግዚአብሔርን ማመስገን አንደኛ በዓሉን ይገልጸዋል። ሁለተኛም መስቀል የኛ መሆኑን እና በመስቀል የዳነ መሆኑን ይገልጻል።
መስቀል በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የዋለበትን ደህንነታችን ያረጋገጠበትን ጊዜ የምናስብበት፣ የምንጸልይበት፣ በጋራ በደስታ የምናከብረው በዓላችን ነውና ይህ በዓል ለእያንዳንዱ ክርስቲያን ለእያንዳንዱ የክርስቶስ ተከታይ ትርጉም ያለው ነው። ይህም ማለት ከሞት ወደ ሕይወት የተሸጋገርንበት መንገዳችን ነው።
የመስቀል በዓል የደህንነት በዓል በመሆኑ እርስ በርሳችን የምንተሳሰብበት፣ የምንዋደድበትና አንድነታችን የምናጠናክርበት በዓል ሊሆን ይገባል ሲሉም የሃይማኖት አባቶቹ መልእክታቸውን አስተላልፈዋል።
መስቀሉ ሰላም እንደመሆኑ መጠን ሰላምን መስበክ አለብን።
መስቀሉ ፍቅር እንደመሆኑ መጠን ፍቅርን መስበክ አለብን። መስቀሉ የፍቅር ውጤት፣ የሰላም ውጤት መሆኑን ማብሰር አለብን፣ መንገር አለብን። ስለዚህ በሰላም በዓለ መስቀሉን ለማክበር የወጣው ሕዝብ በሰላም ተመልሶ እግዚአብሔርንም እንዲያመሰግን ትምህርት መስጠት አለብን የሃይማኖት አባቶች።
የደህንነታችንን በዓል በምናከብርበት ጊዜ እያንዳንዳችን እምነታችንን የምናድስበት፣ የበለጠ ወደ ጌታ የምንቀርብበት፣ የበለጠ የምንተሳሰብበት፣ የበለጠ እርስ በርስ የምንፋቀርበት፣ ምክንያቱም መስቀል የብዙ ነገሮች ምስጢር ውህደትን የያዘ ነውና እኛ እያንዳንዳችን ወደ ክርስቶስ እየተመለከትን ወደ ጌታ የበለጠ የምንቀርብበትንና ራሳችን ወደ ጌታ የምናቀርብበትን ካለፈውም ታሪካችን እየተማርን ወደፊት እርስ በርስ የበለጠ የምንዋደድበትና የምንፋቀርበት ሊሆን የሚገባ ነውና በታላቅ መንፈሳዊ ቅንዓት በታላቅ መንፈሳዊ ክብር ልናከብረው ይገባናል። ይሄንንና ሁላችሁም ምእመናን ይህን እንድታደርጉ መልእክቴን አስተላልፋለሁ።
የአሸባሪው ህወሓት ቡድን እኩይ ተልዕኮ ሙሉ በሙሉ እስኪመከት ድረስ ለወገን ጦር የሚደረገው ድጋፍ ተጠናክሮ እንደሚቀጥል የደብረ ማርቆስ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ለሁለተኛ ጊዜ ከማህበሩ ያሰባሰበውን 3.5 ሚሊዮን ብር የሚገመት ድጋፍ በግንባር ለሚገኘው የወገን ጦር አስረክበዋል። አክሊሉም ተስኖት።
በዋግ ግንባር ለወገን ጦር የሚደረገው ድጋፍ ልክ እንደ ትላንቱ ሁሉ ዛሬም ተጠናክሮ ቀጥሏል። የደብረ ማርቆስ ከተማ አስተዳደር ከህዝቡ የተሰበሰበ ግምቱ 3.5 ሚሊዮን ብር የሚገመት የእርድ ሰንጋና ደረቅ ሬሽን በተወካዮቻቸው አማካኝነት ህይወቱን ለሀገር መስዋዕት እያደረገ ለሚገኘው የወገን ጦር ግንባር ድረስ በመገኘት አስረክበዋል። የደብረ ማርቆስ ህዝብን በመወከል ድጋፉን ይዘው የተገኙት አቶ አስቻሉ አዳነ ደጀኑ ማህበረሰብ ለሁለተኛ ጊዜ ያደረገው ድጋፍ መሆኑን ጠቅሰዋል።
ይህ ድጋፍ በተለይ በከብት ደረጃ ወደ 43 የቁም እንስሳት ነው ለሁለተኛ ጊዜ ያመጣ ነው። በሬሽን ደረጃ ደግሞ ከ187 ያላነሰ ኩንታል በሱ አምጥተናል ማለት ነው። ከዚህ አንጻር አሁንም ቢሆን እንደ ህዝብ አብረንን አንድ ህዝብ ነን። ይህን ጠላት እስከ መጨረሻው ድረስ እስከሚያከትምለት ድረስ የደብረ ማርቆስ ከተማ ህዝብ አብረን የኋላ ደጀንነታችንን እስከ መጨረሻው ድረስ እናረጋግጣለን ነው።
የሽብር ቡድኑ ሙሉ በሙሉ እስኪመከት የደጀኑ ህዝብ ድጋፍ ተጠናክሮ እንደሚቀጥልም ነው ተወካዩ አቶ አስቻሉ የተናገሩት።
በአጭር ጊዜ ውስጥ ይሄ ጦርነት ተጠናቆ በሰላም ደግሞ እንደምንገናኝ አልጠራጠርም። አሁንም ቢሆን የዋግ ህዝብና መላው የጥምር ኃይሉ የደብረ ማርቆስ ከተማ አስተዳደር ህዝብ ከጎኑ እንደሆነ በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
በርክክብ ወቅት የዋግኽምራ ብሔረሰብ አስተዳደርን ወክለው የተገኙት የሎጂስቲክ አስተባባሪ አቶ አለሙ ተዘራ አካባቢያቸውን ከወራሪ ቡድኑ ነፃ ለማድረግ የደጀኑ ህዝብ ለወገን ጦር እያደረገ ያለውን ድጋፍ አድንቀዋል።
የደብረ ማርቆስ ከተማ ህዝብ ለሁለተኛ ጊዜ ያመጣውን ድጋፍ እጅግ እያመሰገነ ቀጣይም ከጎናችን ሆናችሁ ድጋፋችሁን አጠናክራችሁ እንደምትቀጥሉ እና ህዝባችንን ክልላችንም ነፃ እንዲወጣ ሙሉ ተስፋ አለና ባለሙሉ ምኞትም ነና ድጋፋችሁን ስላመጣችሁ እና ቀጣይም እንደምትደግፉ በሙሉ ተስፋ እምነቴን እየገለጽኩኝ በድጋሚ አመሰግናለሁ።
የደጀኑ ማህበረሰብ ካለው ቀንሶና ረዥም ርቀት ተጉዞ ለወገን ጦር እያደረገ ያለው ድጋፍ ለሰራዊቱ ከፍተኛ ትርጉም እንዳለው በግንባሩ ስጦታውን የተረከቡት ሌተናል ኮሎኔል ታጠቅ ንጉሴ ተናግረዋል።
ጥምር ጦራችንን አይዞህ አለን፣ ከጎንህ ነን፣ ደጀንህ ነን ብላችሁ ለማበረታታት ያላችሁን ሀብት አሰባስባችሁ እዚህ ድረስ በመምጣታችሁ የተሰማኝን ደስታ መግለጽ እወዳለሁኝ። እንኳን ደህና መጣችሁ ለማለት እፈልጋለሁኝ። ለዘመን መለወጫ ሰቆጣ ከተማ ላይ እናከብራለን ብለው እስከሚናገሩ ድረስ ተስፋ አድርገው የሰቆጣ ከተማ ለመግባት ለመያዝ ያደረጉትን ጥረት እንዲመክን ጥምር ጦራችን ከፍተኛ ተጋድሎ አድርጎ እዚህ የገባውን ጦር በደንብ አድርጎ መጥቶ ቀጥቅጦ ከዚህ እንዲወጣ አድርጓል። አሁንም ሰራዊታችን ከፍተኛ የሞራል ዝግጁነት፣ ከፍተኛ የሆነ ተነሳሽነት አለው።
የሽብር ቡድኑን በአስተማማኝ መልኩ መክቶ የኢትዮጵያ ሕዝብ የናፈቀውን ሰላም ለመመለስ የወገን ጦር በሙሉ ቁመና ላይ መሆኑን የተናገሩት ሌተናል ኮሎኔል ታጠቅ ለተደረገው ድጋፍ በሰራዊቱ ስም ምስጋናቸውን ችረዋል።
ሰራዊታችንም ይሄንን ጠላት ቶሎ ደምስሶ መንግስታችንም ህዝባችንም ወደ ሰላም እንዲመለሱ የሚል ከፍተኛ ቁርጠኝነትና ተነሳሽነት ይዞ ስራዎችን እየሰራ ያለ መሆኑን ልገልጽላችሁ እወዳለሁኝ።
የደብረ ማርቆስ ከተማ አስተዳደር ለሁለተኛ ጊዜ በአጠቃላይ ግምቱ ከ5.5 ሚሊዮን ብር በላይ ለወገን ጦር ድጋፍ አድርጓል። ለአማራ ሚዲያ ኮርፖሬሽን አክሊሉ ምንተስኖት ዋግምራ።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን በፈቃዱ ሄሮዳ እዚህ ስቱዲዮ እየጠበቀን ይገኛል። ሰላም፣ እንደምን አደርክ በፈቃዱ?
እንደምን አደርካል?
ወደ መረጃዎች መሄድ ትችላለህ።
መልካም፣ አመሰግናለሁ። እንግዲህ የመጀመሪያ ቀዳሚ መረጃ የሚሆነው በዚህ ሳምንት በፈረንጆች መስከረም 20 እስከ ዛሬ እስከ 26 የተከናወነው የተባበሩት መንግስታት ድርጅት 77ኛ አጠቃላይ ጠቅላላ ጉባኤውን አካሂዷል በኒውዮርክ አሜሪካ ማለት ነው። ከዚህ ጋር በተያያዘ እንግዲህ አፍሪካም የተለያዩ ተሳታፊዎቻችን እንግዲህ ድምጻቸውን ያሰሙበትም ጉባኤ ነው። በተለይ ደግሞ ከዲፕሎማቶች ጋር በተያያዘ ከውጭ ጉዳይ ሚኒስትርና እንዲሁም ፕሬዚዳንቶች የተወከሉበት የተለያዩ ጉባኤዎች ተካሂደዋል። በዚህ ጉባኤ ላይ እንግዲህ የአፍሪካ ተወካዮች በስፋት ያነሷቸው ዋና ዋና ነጥቦች አሉ። በተለይ ደግሞ አፍሪካን ያገለለ የዓለም ስርዓት ነው አሁን ላይ እየተካሄደ የሚገኘው የሚለውን ነገር አንስተዋል። የኢትዮጵያ የምክትል ጠቅላይ ሚኒስትር እንግዲህ ደመቀ መኮንን እሳቸው የሚያነሱት ነገር አለ። ኢትዮጵያን ወክዬ በመገኘቴ በጣም ደስተኛ ነኝ። ነገር ግን አፍሪካ አሁንም ድረስ ቋሚ መቀመጫ በጸጥታው ምክር ቤትም ሆነ በቡድን ሀገራት የሌላት ከመሆኑ ጋር ተይዞ አሳሳቢ የሆነ ደረጃ ላይ ደርሰናል የሚል ነገር አንስተዋል ማለት ነው። በተለይ ደግሞ የማሊው ፕሬዚዳንት እሳቸው ያነሱት ነገር ጠንከር ያለ መልእክት ያስተላልፉበትን ነገር ማንሳት እንችላለን። የማሊው ፕሬዚዳንት ላዛሩስ ቻካዌራ እሳቸው የተናገሩት ምንድነው? በሚቀጥለው ጠቅላላ ጉባኤ እንግዲህ የምንገኝ አይመስለኝም የሚል ነገርም እያነሱ ነው የሚገኙት። ለዚህ ምክንያታቸው ደግሞ እናንተ በወሰናችሁት ውሳኔ እኛ የምንሰበሰብበት ምክንያት ምንድን ነው የሚል ነገር ነው። በተለይ ደግሞ በሰው ድግስ እንደመጋበዝ ነው። የተባበሩት መንግስታት ድርጅት እንግዲህ በዋናነት ፈንድ የምታደርገው አሜሪካ ናት። ቀጥሎ ደግሞ እነዚህ የምትመለከታቸው የነ ፈረንሳይ፣ የነ ኢማኑኤል ማክሮን ሀገራት፣ እነ ጀርመን የተለያዩ ምዕራባውያን ናቸውና ከዚህ ጋር በተያያዘ ከገንዘብ ፈንዱ ጋር በተያያዘ የተባበሩት መንግስታት ድርጅት እንግዲህ በዋናነት እየተቆጣጠሩት የሚገኙት እነዚህ ሀገራት ከመሆናቸው ጋር በተያያዘ የጸጥታው ምክር ቤትንም የቡድን ሀገራትንም የተለያዩ ጠቅላላ ማዕቀፍ ጠንካራ የሆነ ማዕቀፍ አላቸው የሚባሉ ቡድኖችን እነዚህ ሀገራት ይወስናሉ። እነዚህ ውሳኔዎች ደግሞ ቀጥታ በአፍሪካ ላይ ይጭናሉ ማለት ነው። በሚቀጥለው ጉባኤ ላይ ለምን እንመጣለን የሚልም ጥያቄ ያነሱበት ነገር ስንመለከት እውነትም አለው የሚያስብል ነው። ምክንያቱም ከ1.4 ቢሊዮን በላይ የሚሆነው ሕዝብ ያላት አፍሪካ አሁንም ተወካዩን አጣለች የሚል ነገር እያነሱ ነው። አሁን በምስሉ ላይ የምንመለከተው የቻድን የውጭ ጉዳይ ሚኒስትር ነው። እሳቸውም እንደ ሌሎች የአፍሪካ መሪዎች እንግዲህ ሀሳባቸውን በተመሳሳይነት አንጸባርቋል። አፍሪካ በአንድነት እንግዲህ በህብረቱ ወይም ደግሞ በዚህ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንግዲህ አንድ የሆነ ድምፅ አሰምታለች። ለአፍሪካውያን የአፍሪካ መፍትሄ ያሻቸዋል። በአህጉሩ የሚከሰቱ ችግሮችን እኛ ቀጥታ መፍትሄ ብንሰጣቸው ሌሎች ጣልቃ ባይገቡብን ነገሮች አይባባሱም፣ ችግርም እንዲሁም የተለያየ ነገር እየተስፋፋ ዜጎችም ለስደትና ለሞት ለመከራ ይዳረጉም የሚል ነገር አንስተዋልና በዚህ ጉባኤ ላይ አፍሪካውያን አሁንም ጠንካራ የሆነ ድምፅ እንዲኖረን እንፈልጋለን እያሉ ነው የሚገኙት። ቀደም ባለው ጊዜ እንግዲህ እነ ጆ ባይደን ይህንን ሀሳብ እንደግፋለን የሚል ነገርም አንስተዋል። የእሳቸው ድጋፍ ግን
የቱርኩን ፕሬዝዳንት አንስተውት ነበር በጠቅላላ ጉባኤው ላይ ፕሬዝዳንት ጣይብ ኤርዶጋን ማለት ነው።
እሳቸውም አንስተውታል። የተለያዩ ሀገራትም እንግዲህ እያነሱት ነው የሚገኙት።
የአሜሪካው ፕሬዝዳንትም እንደዚሁ ምን ያክል የፖለቲካ ቁርጠኝነት ይኖረው አይኖረው ባይታወቅም እንደዚሁ ድጋፍ እንዳላቸው።
ድጋፋቸውን ሰጥተዋል። የፖለቲካ ተንታኞች እንግዲህ ከዚህ ጋር አያይዘው የሚናገሩት ነገር ምንድነው? አብዛኛውን እንግዲህ በጸጥታው ምክር ቤት ድምፅን በድምጽ የመሻር መብት ያላቸው ቻይናና ሩሲያ አምስት ሀገራት አሉ።
አምስት ሀገራት
ከነሱ ጋር በተያያዘ የሚነሱ ነገሮች አሉ። አንድ ሀሳብ በተነሳ ቁጥር ቻይናና ሩሲያ የሚቃወሙት ነገር አለና እንደ አፍሪካ ያሉ ሌሎች ሀገራትን እዚህ ወንበር ላይ ማስቀመጥ ከነ አሜሪካ ጎን ያሰልፍና የሁለቱን ሀገራት ድምጽ እንግዲህ ለመቀልበስና ለማፈን የሚያስችልበት እድል ይኖራል በሚል የነ ጆ ባይደን እንግዲህ እንደነ አፍሪካ ያሉ ሀገራት መቀመጫ እንዲያገኙ መጣርም ከዚህ አንጻርም ሊሆን ይችላል፣ ለአፍሪካ አስቦ ሊሆን ይችላል የሚል ነገርም እየተነሳ ነው የሚገኘውና ለማንኛውም ግን በዘንድሮ የ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ አፍሪካውያን ተመሳሳይ የሆነ ድምጽ ያሰሙበት ነው። የኢትዮጵያም እንግዲህ አንድ አይነት የሆነ ድምጽ ከሌሎች የአፍሪካ ሀገራት ጋር እንግዲህ ያስተጋባችበትን ነገር ማንሳት እንችላለን። ካለን ሰዓት አንጻር እንግዲህ ወደ ሁለተኛው ነጥብ እንለፍ። ሁለተኛው ነጥብ እንግዲህ የምንሻገረው ወደ ዩጋንዳ ይሆናል። ዩጋንዳ ከሰሞኑ የኢቦላ ቫይረስ እንደተከሰተባት እንግዲህ አስታውቃለች ማለት ነው። የሱዳን ኢቦላ የሚባልና ዛይር ኢቦላ የሚባሉ የኢቦላ ቤተሰቦች አይነቶች አሉ።
ከሱዳን እንግዲህ በዳርፉር በሁለቱ ሱዳኖች መካከል እንግዲህ የተከሰተ ቀደም ሲል የተከሰተ የኢቦላ ቫይረስ አለ። አሁን ወደ ዩጋንዳ መግባቱ ታውቋል። ቀደም ያለው ከኮንጎ ይነሳ የነበረው እንግዲህ የኢቦላ ቫይረስ አይነት መድኃኒት እንዳለው ነው በተደጋጋሚ ሲገለጽ የሚታወቀው። አሁን ላይ ግን የሱዳን ኢቦላ እየተባለ የሚጠራው የኢቦላ አይነት በዩጋንዳ የተከሰተው ማለት ነው ጠንካራ የሆነ የመከላከያ መድኃኒት እንዳልተገኘለት ነው እየተገለጸ የሚገኘውና እስካሁን ድረስ በአንድ ሳምንት ጊዜ ውስጥ ብቻ ነው የሚሉት ከ16 በላይ ሰዎች እንግዲህ በቫይረሱ እንደተጠቁ ታውቋል። አራት የሚሆኑት ደግሞ ሕይወታቸው እንዳለፈ ነው እየተነገረ የሚገኘው። ጎረቤት ሀገራት ጠንካራ የመከላከል ስራ እየሰሩ ይገኛሉ። እንደ ኬንያ ያሉ ሀገራት እንግዲህ በየአካባቢው በየድንበር አካባቢ ባለው መግቢያና መውጫ ላይ ጠንካራ የ screening ስራ ይሄ የምርመራ ስራ እያከናወኑ ይገኛሉ። ከዚህ ጋር በተያያዘ ኢትዮጵያም የሱዳንም እንዲሁም ደግሞ ለዩጋንዳ የመውጫና የመግቢያ ነገሮች ከአየር ትራንስፖርት ከአየር መጓጓዣም ጋር ተያይዞ ንክኪም ስለሚኖር ኢትዮጵያም ጠንካራ የሆነ ቁጥጥር ማድረግ እንደሚጠበቅባት እንግዲህ አሁን ካገኘነው መረጃ በመነሳት መጠቆምም እንፈልጋለን ማለት ነው። አሁን የዩጋንዳ የጤና ሚኒስትር ግን እንዳስታወቀው ይህንን ነገር ለመከላከል በቂ የሆነ አቅም እንዳለን መግለጽ እንፈልጋለን። ያን ያህል የሚያሰጋ ነገር የለም እየተባለ ነው የሚገኘው። በ1976 አካባቢ እንግዲህ በኮንጎ የተከሰተው የኢቦላ ቫይረስ፣ ኢቦላ በነገራችን ላይ
ብዙዎች መቅጠፉ ይታወቃል።
አዎ፣ በርካታ ሰዎችን ሕይወት እንደቀጠፈ ይታወቃል።
በንክኪ የሚተላለፍ
በቀላሉ በንክኪ ነው የሚተላለፈው። በተለይ ደግሞ ቆርጣሚ እንስሳት የሚባሉ አሉ። ከጦጣና ከአይጥ ጋር በተያያዘ እንግዲህ እነዚህን እንስሳት የሚመገቡ ሰዎች በኢቦላ ቫይረስ በቀላሉ ይጠቃሉ ተብሎ የሚታሰበው በኮንጎ እንደተከሰተ እንደ የመጀመሪያ ጊዜ እንደተገኘ ይታወቃል። በተለይ ኢቦላ ወንዝ የሚባል አለ። እዛ በኢቦላ ወንዝ አካባቢ የሚኖሩ ሰዎች እንግዲህ ከአይጥ፣ ከዝንጀሮ፣ ከጦጣ ጋር በተያያዘ ያላቸው ንክኪ እጅግ በጣም ከፍተኛ ስለነበረ እዛ አካባቢ ተገኘ። ኢቦላ ቫይረስም ተብሎ ስያሜ ከወንዙ ስም ጋር ተይዞ እንደተሰጠው ይታወቃልና አሁንም ጠንካራ የሆነ የምስራቅ አፍሪካና የምዕራብ አፍሪካ ቁጥጥር እንደሚያሻው ቫይረሱ ጠቋሚ ነገሮች አሉ። ምክንያቱም ኢቦላ ገዳይ የሆነ ቫይረስ ነው እያሉ አሁንም ተመራማሪዎች ማስጠንቀቂያ እየሰጡ ነው የሚገኘው። ወደ ሶስተኛው ነጥብ እንለፍ። ተሽ ሶስተኛው ነጥብ እናገኘው እንግዲህ ከሰሞኑ የተባበሩት መንግስታት ድርጅት ጋር ተያይዞ ውጤት ይመጣል ወይም ደግሞ ሀገራት እርቅ ይፈጽማሉ ተብሎ የነበረው የቻይናና የአሜሪካ ጉዳይ ነው። በተለይ ደግሞ በታይዋን ጉዳይ ላይ ያላቸውን ውዝግብ በተናጠል ተገናኝተው ይመክራሉ ተብሎ ነበር የተጠበቀው። ከተባበሩት መንግስታት ድርጅት አጠቃላይ የሆነ ሀገራዊ ስብሰባዎች ባሻገር
ሁል ጊዜ የሁለትዮሽ ግንኙነቶች ይካሄዳሉ።
አዎ፣ ጎን ለጎን ሁል ጊዜም እንደዚህ አይነት ነገሮች፣ ምክንያቱም እድሉን ስታገኝ አንተ የዲፕሎማሲ ጥረትን ማድረግን ትቀጥላለህና ከአጠቃላይ ከስብሰባው ባሻገር ደግሞ በርካታ ነገሮች እንደተካሄዱ የምናስታውሰው ነው። ከነዚህም ውስጥ የቻይናና የአሜሪካ የተነጋገሩበት የተወያዩበት ነው። ነገር ግን በውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአሜሪካውና ዋንግ ሂ የቻይና ውጭ ጉዳይ ሚኒስትር ከመገናኘታቸው በፊት ረቡዕ ዕለት የአሜሪካው ፕሬዚደንት ጆ ባይደን ለቻይና ማስጠንቀቂያ ሰጥተው ነበርና ለሁለቱ የውጭ ጉዳይ ሚኒስትሮች እንግዲህ ተገናኝተው ፍሬያማ የሆነ ነገር ላለመነጋገራቸው ወይም ከንግግራቸው መልካም የሆነው ውጤት ላለመገኘቱ የጆ ባይደን ቀደም ያለ የማስጠንቀቂያ ነገር እንግዲህ እክል ፈጥሯል እየተባለ
ንግስቷ የቀብር ስነ ስርዓት በሄዱበትም ጊዜ እንደዚሁ አወዛጋቢ የሆነ በተለይ በታይዋን ጉዳይ አንስተው ስለነበረ ራሽያ ቻይናን ያስቆጣት ንግግር ነበር የተናገሩት።
በጣም አስከፊ የሆነ ነገር ነው እየተናገሩ የሚገኙት። በጎን ሌላ ዲፕሎማሲያዊ ስራ ለመስራት በርካቶች ይሞክራሉ፣ እሳቸው ደግሞ በጎን ይንዳሉ ማለት ነውና አሁን እንግዲህ የሁለቱ የውጭ ጉዳይ ሚኒስትሮች ንግግር ከሰዓታት በኋላ እኛም ወደዚህ ከገባንበት በኋላ ቻይና ወደ ታይዋን እንግዲህ ጦሯን መልሳ እንግዲህ እያስጠጋችና ተመሳሳይ የሆነ ልምምድ በደሴቲቱ ዙሪያ እያደረገች ይገኛል። ቀደም ብሎ እንግዲህ ዋንግ ሂ ሲናገሩ እንደነበሩት አሜሪካ ምን አገባት በታይዋን ጉዳይ፣ ይህ የውስጥ ጉዳያችን ነው፣ በምን አይነት መልኩ ችግሩን ብንፈታ የሚመለከታት ነገር አለ ወይ ወደሚል በስጨት ወዳለ ቁጣ ወዳዘለ ንግግር እንግዲህ ተሻግረዋል ማለት ነው። ነገር ግን አሜሪካ አሁንም ቢሆን የአንድ ቻይና፣ ታይዋንም በቻይናዋ ስር እንደሆነች እናምናለን፣ ነገር ግን ታይዋንን ደግሞ ራሷን የቻለች በኢኮኖሚና በተለያዩ መንገዶች ራሷን ችላ ነገሮችን የምታስተካክል ነፃ ያልሆነች፣ ነፃነቷን አንቀበልም ነው የሚል የአሜሪካ መንግስት። ነገር ግን ለቻይና አጋርነታችን እንገልጻለን፣ የጦር መሳሪያ እየሸጥን እንቀጥላለን የሚል ነገር የሚያነሳሉ። እንደገና ቀደም ሲል የናንሲ ፔሎሲን የአፈ ጉባኤዋን ጉዞ የምናስታውሰው ነውና ከዚህ ጋር በተያያዘ በርካታ ነገሮች በቻይናና በአሜሪካ መካከል ውዝግቡ እንደከረረ አሁንም ሳይፈታ የቀጠለበትን ነገር ማንሳት እንችላለን። ወደ መጨረሻው መረጃችን እልፍና የመጨረሻው የመረጃችን የሚሆነው ሩሲያ አሁን በተቆጣጠረቻቸው የዩክሬን አካባቢዎች እንግዲህ ህዝበ ውሳኔ እያደረገች ነው የሚገኘው። በዩክሬን ከ15% በላይ የሚሆነው አካባቢ እንግዲህ በሩሲያና እንዲሁም ደግሞ ተገንጣይ በሚባሉ የዩክሬን አማጽያን ቁጥጥር ስር የሚገኘው። እዚህ ምስሉ ላይ እንደምንመለከተው ቀዩ አካባቢ እንግዲህ በዩክሬንና በሩሲያና በተገንጣይ አማጽያኖች ቁጥጥር ስር ያለ ነው። ሉሃንስክና ዶኔስክ አሁን እነዚህ አካባቢዎች ህዝበ ውሳኔ እየሰጡ ነው፣ ከሩሲያ ጋር ለመጠቃለል ማለት ነው። ክሪሚያ ቀደም ባለው እንግዲህ ወስና ወደ ሩሲያ እንደተጠቃለለች የምናስበው ነው። ህዝበ ውሳኔውን ግን አሁንም ምዕራባውያን እንግዲህ በእጅጉ እያወገዙት ነው የሚገኝ፣ እስከ ኒውክሌር የጦር መሳሪያ እስከመሄድ ድረስ እየተገፋፉ ነው የሚገኘው። ሰርጌይ ላቭሮቭ እንግዲህ ከተባበሩት መንግስታት ድርጅት ጉባኤ ጎን ለጎን ጥያቄም ቀርቦላቸው ነበር። ነገር ግን ምዕራባውያን አሁንም አይመለከታቸው የሚል ነገር አንስተዋል። የፑቲን የኒውክሌር ጦር መሳሪያ ዛቻ ቀደም ሲል የምናስታውሰው ነው። አሜሪካ ዩክሬን ላይ እንግዲህ ሩሲያ የኒውክሌር ጦር መሳሪያ እጠቀማለሁ የምትል ከሆነ እኔም በቀጥታ ጦርነት ውስጥ እሳተፋለሁ የሚል መግለጫ ዛሬ ምሽት ወይም ደግሞ በእነሱ ዛሬ ጠዋት እንግዲህ ይዘው ወጥቷል ማለት ነው። ተሺ ካለኝ ሰዓት አንጻር እዚህ ጋር ላጠቃልል።
በፈቃዱ፣ ስለ መረጃዎች ከልብ አመሰግናለሁ።
እኔም አመሰግናለሁ።
ይህ ዜና በቀጥታ የሚተላለፍላችሁ ከአማራ ሚዲያ ኮርፖሬሽን አሚኮ ነው። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ሀብታሙ ቦጋለ እዚህ ስቱዲዮ ተገኝቷል። ሀብታሙ፣ መልካም ቆይታ ይሆናል።
አመሰግናለሁ። በድጋሚ እንደምን አድራችኋል የተከበራችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁ እንድትቆዩ የጋበዝኩ ወደ ቀዳሚ ጉዳይ አልፋለሁ። የደብረ ማርቆስ ዩኒቨርሲቲ የማህበረሰቡን ችግር ሊፈቱ የሚችሉ የጥናትና ምርምር ስራዎችን እየሰራ መሆኑን አስታወቀ። ዩኒቨርሲቲው ከኢትዮጵያ ልማት ባንክ ጋር በመተባበር እንሰት የተባለውን የሰብል ዝርያ በአማራ ክልል ለምግብነት ለማዋል የፕሮጀክት ማስጀመሪያ መርሃ ግብር አከናውኗል። ንጉስ ድረስ።
ማርቆስ ዩኒቨርሲቲ ከኢትዮጵያ ልማት ባንክ ጋር በመተባበር እንሰትን በአማራ ክልል በምግብነት የማላመድ ፕሮጀክት ማስጀመሪያ መርሃ ግብር በደብረ ማርቆስ ዩኒቨርሲቲ ተከናውኗል። በመርሃ ግብሩ ላይ ንግግር ያደረጉት የደብረ ማርቆስ ዩኒቨርሲቲ ፕሬዚደንት ዶክተር ታፈረ መላኩም ዩኒቨርሲቲው የማህበረሰቡን ችግር ሊፈቱ የሚችሉ የጥናትና ምርምር ስራዎችን እየሰራ መሆኑን ገልጸዋል። እንሰትን በአማራ ክልል ለምግብነት የማላመድ ፕሮጀክት ውጤታማ እንዲሆንም የኢትዮጵያ ልማት ባንክ ላደረገው አስተዋጽኦ ምስጋና አቅርበዋል።
ይህም ፕሮጀክት ወደ መሬት አውርደን አጠቃላይ የልማት እንቅስቃሴውን ከእንሰት ጀምረን የጀማመርናቸው በዘር ብዜት ጋር አድርገን የተሻሉ ዝርያዎችን በሌሎች ሰብሎች እያመጣን ጎጃምን ትልቅ የምርት አቅም ካለውም ዛሬም ለሀገር የሚያደርገው አስተዋጽኦ ባለፈ በጣም ከዚህም በላይ ሁለት ሶስት ከፍ እንዲል ብናደርግ ሀገር ይጠቀማል፣ ህዝባችን ይጠቀማል። ልማት ባንክ በጣም ታምረኛ ለውጥ brand ሊሆነው ይችላል። እውነት ለመናገር በጣም ትልቅ brand ሆኖ ሊወጣለት ይችላል።
በመርሃ ግብሩ ላይ የተገኙት የኢትዮጵያ ልማት ባንክ ፕሬዚደንት ዶክተር ዮሐንስ አያሌው ባንኩ በምግብ ራስን ለመቻል በሚደረገው ጥረት የሚሰሩ የጥናትና ምርምር ስራዎችን ለመደገፍ ዝግጁ መሆኑን ገልጸዋል።
ለአንድ ዓመት የሚተገበረው ይህ ፕሮጀክት በ32 ቀበሌዎች ውስጥ በሚኖረው የትግበራ ሂደት የኢትዮጵያ ልማት ባንክ በፋይናንስ ከመደገፍ ጎን ለጎን በምክርና በሞራል ጭምር ለፕሮጀክቱ ስኬት የሚቻለውን ሁሉ እንደሚያደርግ በዚህ አጋጣሚ ቃል ገባለሁ። ባንካችን ከሀገር ልማትና በተለይ በምግብ ራስ ከመቻል ጋር ተያያዥ ለሆኑ የግብርና ምርምርና የፈጠራ ሀሳቦች እንደሚያበረታታ በዚህ አጋጣሚ ለመግለጽ እወዳለሁ።
እንሰትን በአማራ ክልል ለምግብነት መዋል በሚቻልበት ዙሪያ ጥናትና ምርምር ያደረጉት አቶ ባወቀ ጥሩነህ የተገኘውን መልካም ውጤት በተመረጡ 8 ወረዳዎች ለማስፋት እንደሚሰሩ ገልጸዋል።
እዛው የአርሶ አደሩን እንሰት እንፍቅለታለን፣ እናዘጋጃለን፣ እዛው ራሱን ጨምረን እዛው እናበላዋለን፣ እንወጣለን። በቃ ዋናው ስራችን ይሄ ነው። በቂ መሬት ለሌላቸው ወጣቶች፣ የአካል ጉዳተኞች፣ ለገዳማውያን እንሰት ያለ ወጪ በቀላሉ ያው ያን እንሰራለን ነው። 150 ሺህ እንሰት ፍሬዎች እንሰበስባለን።
ፕሮጀክቱ ዘርፈ ብዙ ጠቀሜታ እንዳለው የገለጹት የመርሃ ግብሩ ተሳታፊዎች በሁሉም አካባቢዎችና ወረዳዎች ሊሰፋ እንደሚገባም ጠቁመዋል።
ሁሉም በየወርደሩና በየወረዳው በየቀበሌው ቢወርድልን እኛ በጣም ፈጥኖ ቢገባ ሰው ጥሩ ነው። ዛሬ ለራብ እየተጋለጠ ነው። ማዳበሪያ ቢጠፋ ዘንድሮ የከብት መኖን ያደረግ ነው ቦታውን ያለችትን ዘርተን ሌላው ቀረ።
ይህን ነገር ደግሞ እንደ መልካም አጋጣሚ በመውሰድ በተለያየ አይነት ዘዴ ህብረተሰቡ ሊጠቀምበት ወደሚችለው ነገር ወጣቶችም ምግቡን ይሄን እንሰቱን እያዘጋጁ መሸጥ የሚችሉበት ስራ እድል መፍጠር የሚችሉበት አማራጭ አለው ይወስዳለሁ።
በደብረ ማርቆስ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር አስካለ ማርያም አዳሙም በተመረጡ 3 የችግኝ ጣቢያዎች ችግኝ የማፍላትና የማህበረሰቡን ግንዛቤ የማሳደግ ስራ ይሰራል ብለዋል።
እኛ 3 ሳይቶችን አዘጋጅተናል። በደጋው፣ በቆላውና በወይና ደጋው አሉን። እዚህ ደብረ ማርቆስ እዚሁ ዩኒቨርሲቲ ዋናው ማዕከል እዚሁ ላይ የሚተገበርበት አንድ ቦታ አለን። እንዲሁም ደግሞ አባዛዥ የአንድ የምርምር site አለችን፣ እዛ እንሞክረዋለን ብለን አስበናል።
እንሰትን በአማራ ክልል ለምግብነት የማላመድ ፕሮጀክት በምስራቅ ምዕራብና በአዊ ብሔረሰብ አስተዳደር ዞን በተመረጡ 8 ወረዳዎች በ32 ቀበሌዎች ላይ ተግባራዊ የሚደረግ ሲሆን ለዚህም የኢትዮጵያ ልማት ባንክ የ2 ሚሊዮን ብር ድጋፍ ማድረጉም ታውቋል።
ኬንያ በጥራት ጉድለት ምክንያት የምግብ ዘይት ምርቶችን አገደች። የምግብ ዘይቱን የሚያመርቱ ኢንዱስትሪዎችም ምርቱን ከመጋዘናቸው ለማስወገድ ጊዜ እንዲሰጣቸው የጠየቁ ሲሆን ጥራቱን የጠበቀ የምግብ ዘይት ለማምረት የተለያዩ ሙከራዎችን እናደርጋለን ብለዋል። ዘገባው የቢዝነስ ዴይሊ ነው። ማማነሽ ገኔ እንደሚከተለው ታቀርበዋለች።
ለምግብነት የሚውሉ የአትክልት፣ የወይራና የሌሎችንም የዘይት ምርቶች ወደ ሀገሯ ታስገባለች። ብዙውን ጊዜ በርካታ የምግብ ዘይት የምታስገባውም ከማሌዥያና ኢንዶኔዥያ መሆኑን የሀገሪቱ ስታስቲክስ ቢሮ መረጃ ያመላክታል። በሌላ በኩል በቂ ምርት በማምረት የኬንያን ዜጎች የምግብ ዘይት ፍላጎት ማሟላት ባይችሉም በሀገሪቱ የምግብ ዘይት የሚያመርቱ ፋብሪካዎች ይገኛሉ። በኬንያ የሚገኙ የምግብ ዘይት አምራች ፋብሪካዎች ከፓልም፣ ከሱፍ፣ ከበቆሎና ከመሳሰሉ ጥሬ እቃዎች የምግብ ዘይት ያመርታሉ። በእነዚህ የምግብ ዘይት አምራች ፋብሪካዎች የሚመረተው ዘይትም 34% ብቻ ነው። ታዲያ የኬንያ የምግብ ዘይት አምራቾች የሚያመርቱት የምግብ ዘይት በበቂ መጠን አለመመረቱ አንዱ ችግር ሆኖ ሳለ የጥራት ጉድለት ደግሞ ሌላኛው ፈተና ሆኗል። በመሆኑም ከሰሞኑ ኬንያ ከጥራት ጋር በተያያዘ ስጋት ምክንያት 10 ታዋቂ የምግብ ዘይት ምርቶች ገበያ ላይ እንዳይውሉ እገዳ ጥላለች። እነዚህን 10 የምግብ ዘይት ምርቶች የሚያመርቱ አራት ትላልቅ የምግብ ዘይት ፋብሪካዎች ሲሆኑ ቢድኮ አፍሪካ፣ ፖዋኒ የዘይት አምራች፣ ካቻ የዘይት ማጣሪያና ሜኔንጋይ የዘይት ማጣሪያ ናቸው። የኬንያ ደረጃዎች ተቆጣጣሪ ኬብስ በችርቻሮ፣ በሱቆችና በመገበያያ መደብሮች ለሚሸጡ ነጋዴዎች በጻፈው ደብዳቤ ላይ 10 የምግብ ዘይት ምርቶች መደበኛ የጥራት ፈተናዎችን ማለፍ አልቻሉም ብለዋል። የጥራት ፈተናውን ማለፍ ያልቻሉት ምርቶች ለሰው ልጅ ምግብነት የማይውሉ በመሆኑ ከሽያጭ መደርደሪያዎች በአስቸኳይ እንዲወርዱም ትዕዛዝ ተላልፏል። የጥራት ደረጃዎች ቢሮ ባስተላለፈው ትዕዛዝ አምራቾች የተወሰነ የጥራት መስፈርቶችን እስካሟሉ ድረስ እገዳው ጊዜያዊ ስለመሆኑም ቢዝነስ ዴይሊ በዘገባው አስነብቧል። ትላልቅ የመገበያያ መደብሮችንና ችርቻሮችን ላቀፈው የኬንያ የችርቻሮ ነጋዴዎች ማህበር ተቋሙ በጻፈው ደብዳቤ የተጠቀሱት የምግብ ዘይት ምርቶች ወደ ገበያ ከመመለሳቸው በፊት የጥራት ማረጋገጫ ማግኘታቸው ሊረጋገጥ እንደሚገባም አሳስበዋል። ይህን ተከትሎም አራቱ የምግብ ዘይት አምራቾች የጥራት መስፈርቱን ያላሟላውን የምግብ ዘይት ምርት ከመደብራቸው ለማስወገድ ጊዜ እንዲሰጣቸው ጠይቀዋል። ከዚህ ባለፈም ጥራቱን የጠበቀ ምርት በማምረት መስፈርቱን ለማለፍ ተደጋጋሚ ሙከራዎችን ለማድረግ የምንሰራውን ስራ በአጭር ጊዜ ለማጠናቀቅ እንሞክራለንም ብለዋል። የኬንያ የጥራት ደረጃዎች ቢሮም የምግብ ዘይት አምራች ፋብሪካዎች የጥራት መስፈርቱን ባሟላን ጊዜ ገበያ እንዳናጣ ለአምራቾች እውቅና ቢሰጥ ሲሉም የአራቱ የምግብ ዘይት አምራቾች ጠይቀዋል። የኬንያ ብሮድካስቲንግ ኮርፖሬሽንና ቢዝነስ ዴይሊ የዘገባ ምንጮቻችን ናቸው።
ተሾመ፣ መረጃዎችን ጨርሻለሁ። ጥሩ ቀን ተመኘሁ።
አመሰግናለሁ። በዚሁ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ አማኑኤል ጸጋዬ እዚህ ስቱዲዮ ተገኝቷል። አማኑኤል፣ መልካም ቆይታ ይሆንልህ።
አመሰግናለሁ ተሾመ። እንደምን አደራችሁ ተመልካቾች፣ ስፖርታዊ ዜናዎቹን እንደሚከተለው አቅርባለሁ። የፋሲል ከነማን 55ኛ ዓመት ምስረታ ምክንያት በማድረግ ፋሲል ከነማ ከዩጋንዳው ሞደርን እግር ኳስ ክለብ ጋር የወዳጅነት ጨዋታ በጎንደር ከተማ አድርጓል። የአጼዎቹ 55ኛ ዓመት የምስረታ በዓልም በተለያዩ ስነ ስርዓቶች እስከ ዓመቱ አጋማሽ እየተከበረ ይቀጥላል ተብሏል። ፍጹም አለም ብርሃን ገብሩ ከስፍራው ዝርዝር አድርሶናል።
በጥንታዊቷና ታሪካዊቷ ጎንደር ከተማ የተመሰረተው ፋሲል ከነማ 55 ዓመት ሞልቶታል። ክብረ በዓሉን ለማድመቅ ከዩጋንዳው የእግር ኳስ ክለብ ጋር በጎንደር ከተማ ፋሲለደስ ስታዲየም የወዳጅነት ጨዋታ አድርጓል። በውጤቱም በ47ኛው ደቂቃ ላይ ካሶኒ ኒኮላስ ባስቆጠረው ጎል አሸንፏል። አጼዎቹም ውጤቱን ለመቀልበስ ያደረጉት ተደጋጋሚ ሙከራ ፍሬ አላፈራም። የሞደርን ስፖርት ክለብ አሰልጣኝ ዋሷ ባሷ ጨዋታው ጥሩ ነበር የሚል አስተያየት ሰጥተዋል።
Every team was playing well. But we got a chance, we use it our chances.
በአፍሪካ መድረክ ጨዋታ ሲያደርግ የሰነበተው ፋሲል ከነማ በውድድሩ ሙሉ ተጫዋቾች ባለመሰለፋቸው እንደተሸነፉ ደግሞ የክለቡ አሰልጣኝ ኃይሉ ነጋሽ ተናግረዋል። ከዚህ በኋላ ለሚኖረው መደበኛ ውድድር ጠቃሚ ልምድ እንደቀሰሙበትም ተናግረዋል።
ይሄን እንደሚገጥመን እናቅ ነበር። ምክንያቱም የመጣው team ሶስት ተከታታይ game ኦች ተጫውቶ ስለመጣ ቆሞ እንደሚጫወት እናቅ ነበር። ስለዚህ ይሄን እንዴት ነው አሸንፈን goal score ማድረግ የምንችለው የሚለውን ነበር እንትናችን። ግን ያው ለመጫወት ሞክረናል። Attacking third ላይ ግን ብዙ ነገሮች እንደሚቀሩን የተማርንበት game ነውና ያንን አሻሽለን ለቀጣይ እንቀርባለን ብዬ አስባለሁ።
ፋሲል ከነማ ስፖርት ክለብ 55ኛ የምስረታ በዓሉን ምክንያት በማድረግ ያካሄደው ውድድር የክብረ በዓሉ መነሻ መሆኑን ያነሱት የክለቡ ስራ አስኪያጅ አቶ አብዮት ብርሃኑ በሌሎች ስነ ስርዓቶችም ዘመኑን በሙሉ 55ኛ ዓመቱ እየተከበረ እንደሚቀጥል ገልጸዋል።
ዛሬ እንግዲህ ከኡጋንዳው ሞደርን እግር ኳስ ክለብ ጋር ወደ በፋሲለደስ ስቴዲየም የተጫወትንበት ዓላማ የመጀመሪያው የስፖርት ክለቡ 55ኛ ዓመት ዘንድሮ ይከበራል። በዋነኝነት የምናከብረው ከታህሳስ ወር ጀምሮ ጥር ላይ የተለያዩ event ኦችን በከተማችን ጎንደር በማዘጋጀት ነው። ለዛ እንደ መነሻው እንዲያገለግል ነው። ሁለተኛ የተጫዋቾቻችን በሚወዳቸው ደጋፊ ፊት በአጼ ፋሲለደስ ስታዲየም እንዲጫወቱ የተዘጋጀ የወዳጅነት ጨዋታ ነው። ሶስተኛው ደግሞ international ውድድሮች ስላሉብን ፊታችን ላይ የወዳጅነት ጨዋታ አድርገህ የተሻለ experience ለማግኘት ነው።
የአዲስ አበባ ከተማ ዋንጫ ትላንት ፍጻሜውን አግኝቷል። ለ16ኛ ጊዜ የተካሄደውን ውድድር ቅዱስ ጊዮርጊስ በበላይነት አጠናቋል። በትላንቱ የፍጻሜ ጨዋታ ፈረሰኞቹ ከመቻል ጋር የዋንጫ ፍልሚያ አድርጓል። ሀብቶም ገብረ እግዚአብሔር ያስቆጠራት ብቸኛ የጨዋታው ግብም ጊዮርጊስን ሻምፒዮን አድርጋለች። ቀደም ብሎ ለደረጃ በተደረገ ጨዋታ ኢትዮጵያ ቡና ለገጣፎ ለገዳዲን 1-0 በማሸነፍ በሶስተኛ ደረጃ ውድድሩን ፈጽሟል። የቅዱስ ጊዮርጊሱ አጥቂ ሀብቶም ገብረ እግዚአብሔር አራት ግቦችን በማስቆጠር የውድድሩ ኮከብ ግብ አግቢና ኮከብ ተጫዋች በመሆን ተመርጧል። በአሰልጣኝ ሳምሶን ሙልጌታ የተመራው የፈረሰኞቹ ሁለተኛ ቡድን በውድድሩ ያሳየው ብቃትና የወጣት ተጫዋቾቹ አቋም ተስፋ ሰጪ ተብሏል። ጊዮርጊስ የሲቲ ካፑ ሻምፒዮን ለመሆን ካደረጋቸው አራት ጨዋታዎች በአንዱ ብቻ አቻ ሲለያይ ቀሪ ጨዋታዎቹን በአሸናፊነት ተወጥቷል። የአዲስ አበባ ከተማ ዋንጫን ቅዱስ ጊዮርጊስ የትላንቱን ጨምሮ ለሰባት ጊዜያት በማሸነፍ የበላይ ሲሆን ኢትዮጵያ ቡናና ኢትዮ ኤሌክትሪክ በአራትና ሶስት ዋንጫዎች ይከተላሉ። ባህር ዳር ከነማ ደግሞ ይህንን ዋንጫ በማሸነፍ ከክልል ክለቦች ብቸኛው ቡድን ነው።